የ27 ዓመት አገዛዝና የአገዛዝ የወለዳቸው፣ ከዛ አገዛዝ ጋር ያበሩ፣ በዛ አገዛዝ ላይ የተደመሩ፣ በተደጋጋሚ ሽንፈቴን ያየው ነኝ፣ ሀሳቤን ገዢ ያጣው ሰው ነኝ ብለው ያሉን ሰው 27 ዓመት ሙሉ ትግል ውስጥ ቆይቶ ካልተሳካለት አንድ ሰው እንዴት ነው በቃኝ የማይለው? ዓለም አቀፍ ሚዲያ ስትራቴጂ ነን እስከሚሉ ድረስ የተከሰከሱበትና እንዲህ ያለ ነውርና ጨለማ እያሳደዱ የሚውሉ ዛሬ የሚያደርጉት ልማድ እንዳይመስላችሁ። 5-6 ዓመት አልፎታል። ለለውጡ ጊዜ ያለመስጠታቸውም ለጨለማ መሰለፋቸውም ማንነታቸውም እየደመቀ የሚሄድና የቀደመ መሆኑም ጭምር ማሳያ ስለሆነ ነው። ተሸንፍ ያለው፣ ከስር ያለው፣ የከሰርኩ ነኝ ያለው ልደቱ፣ ከዛ ደግሞ የህወሓት ውድቀቷ ማሳያ የሆነው የፕሮፓጋንዳ ስትራቴጂስቷ የሆኑት ያዩ የሚዘውሩት ሆኗል። ስትራቴጂስቱ በየቀኑ መሰል ሴራዎችን ማንበብና ማየት ቀላል ነው። አላስበላ ስላለ ተባብረን ካልበላ ነው በሚል ዘመቻ ተጣምደዋል። ለፈረንጅ ሎሌ ያልሆን ስላለ ሎሌ ሆነው ሊጥሉት እያሴሩ ነው። ነገር ግን ጠላቶቹ ሁሉ እንዳልቻሉበት በየቀኑ የምናየው የወረደ ስህተት ምን ያህል እንደወረዱ ነው በአደባባይ እያሳየን ያለው። በተደጋጋሚ ሽንፈት ውስጥ ያለችዋ ድርጅት ተሰላፊዎች በለቅሷቸው ውስጥ ሁሉ፣ በተስፋቸው ውስጥ ሁሉ ግን ዛሬ እነሱ ያዘሏትን ወያኔ የምናይበት፣ የወያኔ የጦርነት ምሽጋቸውን ዛሬም መከላከያ የሚያጠለሹበት ልክ ለጊዜያዊ ጥቅም ሲሉ የሀገርን መከላከያ ጠልሽቶ አማጽያንን ማጀገን፣ ከነኛ አዛውንቶች ጋር ከተሸነፈ፣ በዘመንም በእድሜም ከተሸነፉ አዛውንቶች፣ ከተሸነፈ የፖለቲካ አስተሳሰብ ጋር ተሸንፈው የወረዱ፣ ያረጁ፣ የጃጁ፣ የዘቀጡ፣ ተሸንፈው በአይናችን ያየ ነው። ደጋሚ ሊያሸንፍ የማይችል፣ ሊያሸንፍ የማይችል ሳይሆን ማሸነፍ የማይፈቀድለት፣ ከማሸነፍ ሩቅ የሆነ 27 ሲደመር ወያኔ first moodcast ነው። እንደ mood ኣችን የምናወራው አለ፣ እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜው የምናወራው፣ ደማቅ ደግሞ አይደል bold የሆኑትን የምናወራው። ከድህነት ሁሉ የከፋው ድህነት ሀብታችን አለማወቅ የምንለው፣ በተለይ የሚዲያ ጉዳዮቻችን፣ እዚህ ሀገር ያለው ፖለቲካ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ የተወደዳችሁ የሜዳችን ታዳሚዎች፣ በያላችሁበት ሰላምታችን ይድረሳችሁ። ዛሬም እንግዲህ ደግመን ተገናኝተናል። በተቻለ መጠን ሰፋ ያለ ቆይታ እናደርጋለን። ከባዕዳን እስከ ባንዳ የተደራጀው ዘመቻ እንግዲህ በየጊዜው መልኩን እየቀየረ ዛሬም የምንሰማቸው፣ ትላንትም እየሰማናቸው ያሉ ጉዳዮች አሉ። በርካታ ጉዳይ ነው እንግዲህ እንዲህ ሰብሰብ ብሎ ሲመጣ እኔ በግሌ ይመቸኛል ብዬ አስባለሁ እና የምናነሳቸው የምናያቸው በርካታ ጉዳዮች አሉ። ከባዕዳን እስከ ባንዳ የተደራጀው ዘመቻ የተሸናፊ ተሸናፊዎችና ሰልፈኞች እንላቸዋለን። የነጌታቸው አሰፋ ልጆችና በነጌታቸው አሰፋ በህወሓት ማኒፌስቶ የሚታገሉ 27 ሲደመር ወያኔ first የምላቸው ማለት ነው። ስለ እነሱ እያነሳን እንቆያለን። እንግዲህ ሰፋ ያለ ቆይታ ዛሬ እናደርገው ከባዕዳን ከመንደር እስከ ባዕዳንና ባንዳው ድረስ የተደራጀውን ዘመቻ ነው በስፋት ለማየት የምንሞክረው። እንግዲህ ትናንትም አንዳንድ ጉዳዮች እንዲሁ ከዛ አንድ ቀን ቀደም ብሎም ስንሰማ ነበረ። እንግዲህ ከምንሄድበት ወይ ደግሞ ዛሬ በስፋት አየዋለሁ ብዬ ያሰብኩት ከመንደር እስከ ባዕዳን የተደራጀው ዘመቻ፣ እስከ ነጮቹ ወያኔዎች ድረስ የተደራጀውን ዘመቻ የምንሄድበት ጉዳይ እንግዲህ ወይ ደግሞ እሱን በስፋት የምናየው ከለውጡ ማግስት ጀምሮ ከነበረው ጋር በማስረጃ ጭምር ብናየው አንድና ያው ሆኖ የምናገኝበት ዛሬም በስፋት የሚሄድበት እሱ ላይ ነው። እንግዲህ ዛሬ ምናልባት ትላንት ምናምን እንዲሁ እንደ አዲስ መንደርደሪያ የነበረው ጉዳይ ወይ ደግሞ መነሻ ለማድረግ ያህል አንድ አሜሪካ ዲሲ chief of staff የሆነ ሰው፣ ከዛም እሱኑ ተከትሎ የእኛው ጉዶች ማጋራታቸው፣ እነማን ናቸው እነኚህ ሰዎች እሱን ያጋሩንና ያንን ጉዳይ ያስተጋቡት ያኔስ ብዬ ደግሞ ወደኋላ ዛሬ የማነሳውን ጉዳይ አንድና ያው በሆኑ ማሳያዎች እናነሳቸዋለን። እነ ጃዋርን፣ እነ ልደቱን፣ እነ ቢቢሲን፣ እነ አልጀዚራን፣ እነ ዋሽንግተን ኤግዛማይነርና ሌሎችንም የጻፉትን ያጋሩበትን ልክ እንዲሁ ልክ አንድና ያው ጊዜው ወሩን ጠብቀው እንደምለው ሁሌ በህዳሴና በህዳሴያችን ዋዜማ ላይ መገኘታችን በራሱ የሚያደምቃቸው ጉዳዮች አሉ። በህዳሴያችን በኩል በስፋት ሁሉንም ነገር እያያያዝን ማየት አለብን። ይህንኑ እንግዲህ አዲስ የመሰለ የነጮቹ ምናልባት ወያኔዎች ነበር በፊት የምላቸው። አሁን እንግዲህ ነጮቹ ከኛው ባንዳዎች ጋር ተባብረው የሚሰሩት ትችት ውስጥም ልክ እንደ ያኔው ከህዳሴው ጋር፣ ከሰሞንኛው የነ ትራምፕ ፉከራ ጋር፣ ከግብፅ ሴራ ጋር፣ ሀገር ውስጥ ከታሰቡና ከተወጠኑ ቀውሶች ጋር በሙሉ ለይተን የምናየው ነው ወይ? እንግዲህ ዛሬ በዝርዝር ማስረጃ የምናየው ውስጥ ሁሉ የምናገኘው እውነት ነው። አዲስ ነው ወይ? ለምንስ አሁን ላይ የሚለውን ጉዳይ በደንብ መመርመር ያስፈልጋል። ግን ያው ብዙ ጊዜ እንደምለው ለክፋት የተባበሩትና በክፋት ያልተባበርነው እኛ ወይ ደግሞ የማንተባበረው እኛ እንደ ዜጋም እንደ መንግስት ሚዲያዎች በተለይ ወይ ደግሞ የሚዲያ ሰራዊት ላይ እንዳለን ሰው ብዙ አሳፋሪ ገመናና ሌላ ጊዜ በስፋት የሚሄድበት፣ ግን እነኚህ ሰዎች ከነጮቹ ወያኔዎች እስከ የኛው ባንዳዎቹ ጉዶቹ፣ ከባዕዳን እስከ ባንዳው ድረስ በጣም የተለያየ ጽንፍ ላይ ቆመው የሚተባበሩበትን ልክ ስናይና እኛ ደግሞ ከዛ በጣም ርቀን ወይ ደግሞ በዛው ሙያ ውስጥ ወይ ደግሞ እንደ ዜጋም ጭምር በክፋት ያለመተባበር፣ አንድን አጀንዳ እገሌ ስላነሳው ሀገር የሚጠቅምን አጀንዳ ከሆነ ግለሰብ ጋር፣ ከሆነ ተቋም ጋር፣ ከሆነ ሚዲያ ጋር እያያያዙ በአግባቡ አጀንዳ እንኳን set ማድረግ አለመቻላችን እና በክፋት በመነሳት አለመተባበራችንን ጭምር የማይበት ነው። ከነሱ ለክፋት ከየት ጽንፍ እስከ የት ጽንፍ ያሉ በሚዲያ ስም፣ በዩቲዩብ ስም፣ በምን ስም፣ በኦሮሞ ስም፣ በአማራ ስም፣ በትግራይ ስም የተደራጁ ሰዎች የሚጠራሩበትን ልክ ስናይና እንዲያው ይሄንን ስራ በዋናነት ሊሰሩ የተቀመጡ የተመደቡ አካላት እንኳን ስራቸውን በአግባቡ ለመስራት የሚናበቡበት ልክ አለማየታቸው ወይ ደግሞ በክፋት አለመተባበራቸው፣ የሆነ ትናንሽ ራስን ማሸነፍ ባለመቻል ትብብሮችን የምናጣበት። ለማንኛውም ግን ትግሉ ሁሉ ወይ ደግሞ የሚታገሉን ሁሉ ያው ዙፋን ናፋቂው ሁሉ ታጋይና ፖለቲከኛም ጭምር ሆኖ የምናገኘው ወያኔ ፈቶ ወይም ደግሞ አስታጥቆ አደንቁሮ የለቀቀብንና እንዲሁም ወያኔ አስሮ ያገነናቸው ማለት ነው። አስሮ ያገነናቸው የምላስ ታጋዮች በሚዲያ፣ በጋዜጠኝነት፣ በተንታኝ ስም የሚዋጉን ናቸው። መልካቸውን እየቀያየሩ ይመጡም እነዚህ ነው የምናገኛቸው። 27 ሲደመር ወያኔ first ብዬ የማነሳቸው እነዚህ ናቸው ደምቀው የሚወጡት። ለማንኛውም እንግዲህ ከባዕዳን እስከ ባንዳ፣ ከባንዳው እስከ ባዕዳን፣ ከመንደር እስከ ባዕዳን የተደራጀው ዘመቻ ብለን ስንል እንግዲህ የተሸናፊ ተሸናፊዎችና ሰልፈኞች ናቸው አሁን የገጠሙን። የነጌታቸው አሰፋ ልጆች 27 ሲደመሩ ወያኔ first የምላቸው ማለት ነው። 27 ሲደመሩ ልደትዋ እያልኩ የምጠራቸው ማለት ነው። በስፋት ደጋግመን የምንሄድበት ማለት ነው። እንግዲህ እኔ ቅድም ስነሳ እንዳልኩት እንደዚህ ሰብሰብ ብለው ግልጥልጥ ብለው እንዲሁም አንዴ ግር ብለው ሲመጡ በጣም እንደኔ በጣም ይመቸኛል፣ ወይ ደግሞ ሲመጡ በጣም ጥሩ አጋጣሚ መስሎ ነው የሚታየኝ፣ ደስ የሚያሰኘኝም ነው በግሌ። እንግዲህ እነኚህ ሰዎች እንደዚህ አሁን ሰሞኑን በምናየው ልክ ተጠራርተውና አቤት ብለው ግር ብለው ሲመጡ ምናልባትም አቤት እንዳሉኝ ሁሉ ነው የምቆጥረው። ምክንያቱም ብዙ የምነግራቸው ሰብሰብ ተደርጎ ሊነገራቸው በጋራ የሚገባቸው ስለሆኑ ማለት ነው። እና ድካም ይቀንሳሉ፣ ምናልባት ጥይትም ጊዜም ይቆጥቡልኛል ብዬ አስባለሁ። በጣም ምናልባት እናንተም የምትሰጧቸውን አስተያየቶች እያየሁ ነው፣ እየሰበሰብኩ ነው። አሁንም እየተመለከታችሁ ያላችሁት ሀሳብ፣ የምትሰነዝሯቸው ሀሳቦች አሉ ወይ ደግሞ ሰሞኑ ከምናያቸው ጉዶች ጋር ተያይዞ፣ ከምናያቸው ጉዳዮችም ጋር ተያይዞ ከውጭ ከዚህ በተለያየ አቅጣጫ የሚዘመቱ የሚመስሉ አዲስ የሚመስሉ ጉዳዮች ላይ በሙሉ ጥያቄዎቻችሁን በትኩረት ነው የምከታተለው። ለጥያቄያችሁ አክብሮት አለኝ፣ ለአስተያየታችሁ አክብሮት አለኝ። ግን እንዲያው ግራ የሚያጋባችሁ፣ እንዲያው መልስ አጣንለት የምትሏቸው ጉዳዮችም ካሉ እንዲሁ በቀጥታም በተደጋጋሚም እየመጣን የምንመልሰው ይሆናል እና ጥያቄዎቻችሁን አብራችሁ ማንሳት ትችላላችሁ። እኔ እንዳልኳችሁ እንዲህ እንደ ሰሞኑ ያለ ጉዳይ ሲገጥመን አዲስ ነገር ሆኖ ከማስደንበር ይልቅ ወይ ደግሞ ብዙ መስለው ግራ ከማጋባታቸው ይልቅ እንዲያውም ለእኔ የሚመቸኝና በጣም ጥይትም የሚቀንሱ አንድ ላይ ሰብሰብ ሲሉ አቤት እንዳሉ ቆጥሬ አንድነታቸውን፣ ያውነታቸውን፣ አሮጌነታቸውን፣ ክብነቱን ለማስታወስ ስለሚመች ነው። ምናልባት በዚህ ቆይታችን በቻልነው መጠን ዘለግ አድርገን ለማየት እንሞክራለን። የምናገኘውም አሁን የምነሳና የምላቸውን እውነት ነው። እንግዲህ ሰሞኑ ከሚሆነው በለውጡ ዋዜማ እንዲሁም በለውጡ ማግስትም ጭምር ከሚሆነው ምንም ያልተለየ ጉዳይ ነው አሁን እያየን ያለ ነው። በለውጡ እንግዲህ 27 ሰዓትም 27ኛ ቀናትም ለውጡ ጋር ሄደን ማለት ነው፣ 27ኛ ወራትም ወዘተ ሁሉ የሆነ ማለት ነው። አሁን የምናየው ጉዳይ ለውጡ ሊመጣ 27 ወይም ደግሞ 24 ሰዓት ቀርቶትም የሚሆነው ወይ ደግሞ ይሆን የነበረውን ጉዳይ ነው አሁን እያየን ያለ ነው ብዬ አምናለሁ። ምን ማለቴ ነው? አዲስ አይደለም ወይ ደግሞ 27 ሲደመር ወያኔ first፣ 27 ሲደመር ልደቷ፣ ልደቶች እያልኩ የምላቸውን ጉዳይ በስፋት ስናይ የምናገኘው ጉዳይ ሆኖ ግን በጥቅሉ 27 ሲደመሩ ናቸው። 27 ሲደመር ወያኔ first፣ 27 ሲደመር ልደቷ፣ 27 ሲደመር እንትን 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 እያለን የ27 ዓመት አገዛዝና የአገዛዝ የወለዳቸው ከዛ አገዛዝ ጋር ያበሩ በዛ አገዛዝ ላይ የተደመሩ ጉዳዮችንና ጉዶችን ወይ ደግሞ ሰልፎችና አሰላለፎችን ጭምር ነው የምናየው። እንደ አዲስ የሚያስደነብር፣ እንደ አዲስ የሚያስደነግጥ የማናቃቸው ጉዶች፣ የማናውቃቸው ጉዳዮች፣ የማይታወቁ አሰላለፎች አይደሉም ማለት ነው። ምናልባት እየደመቁ ከመምጣታቸው ባሻገር በየጊዜው ሽንፈታቸው እየደመቀ ሲመጣ፣ ሰልፉ እየደመቀ ሲመጣ ምናልባት አስፈሪነታቸው ህብረት የጠነከረ የመጣ ይመስለናል። በእኔ እምነት ግን ሰብሰብ ሲሉ ይመቸኛል ባልኩት መሰረት ሽንፈታቸው ድምቅ ብሎ ተሸናፊዎቹ ሰብሰብ ብለው ነው የሚታዩን ብዬ አስባለሁ። ስለዚህ እነኚህ ሰዎች በተለያየ መልኩ ሲታዩ የተሸናፊዋ ወያኔ ተሸናፊዎች ናቸው። 27 ዓመት ዙፋን ላይ ቁጭ ብላ በሚያሳፍር በሚያስደነግጥ ሁኔታ ተሸንፋ ወደ ትግራይ ተወሸቀችው፣ ወደ ትግራይ መልሳ የመሸገችው የወያኔ ተሸናፊዎች ናቸው። ይሄ ራሱ በጣም በስፋት የሚካሄድበት ነው። የሰሞኑ በሚዲያ ስም በአብሮነት ስም ምናምን የሚደረገውን ድለቃ ካየ ነው እንዲሁ አንድና ያሆነው የምናያቸው ጽሁፎች አሉ። ግን የተሸናፊው ልደቱና ልደቷ ተሸናፊዎች ናቸው። ለምንድነው ልደቷ የምለው ራሱን ችሎ ጊዜ ስናገኝ እናየዋለን። ግን የእሱ ተሰላፊዎች ማለት ነው። የሰው ጋዜጦች እያልኩ እንደምጠራው የሰው ጋዜጠኞች፣ የሰውየው ጋዜጠኞች፣ የተሸናፊ ወያኔ ጋዜጠኞችና ጋዜጦች፣ ቻናሎች፣ ከዛስ የተሸናፊው ልደቱ ጋዜጦችና ጋዜጠኞች። ከዚህም ባሻገር ደግሞ ቅድም ስነሳም እንዳልኩት ፈቶ የለቀቀብንና እስር ያገነናቸው እንዳልኩት በቅናት ተሸናፊዎች ወይ ደግሞ በቅን ወይ ደግሞ ብቅን በሆነው መሪ ወይ ደግሞ ቅኑን መንገድ በመረጡት የተሸነፉ፣ ሊያሸንፉት በሚችሉት በትንሹ ጉዳይ በቅናት የተሸነፉ፣ ለቅናት የተንበረከኩ ብዬ ነው የምገልጻቸው። እንግዲህ እነኚህ የነካኳቸው በጣም ራሳቸውን ችለው በየገጹ የምናያቸው ሰፋ ያለ ጊዜ ሊወስዱ የሚችሉ ጉዳዮች ናቸው። እንግዲህ ለእነዚህም ወይ ደግሞ አሁን ለነካኳቸው ጉዳዮች ከለውጡ በፊት ወይ ደግሞ እንዳልኩት ቅድም በዋዜማው ወይ ደግሞ በለውጡ ልክ ለውጡ በመጣ ማግስትን ብናየው here and there ስንጽፋቸው የነበሩ፣ ስናያቸው የነበሩ፣ የምናያቸውን ጉዳዮች ደግሞ የምርም በመጽሐፋችንም በጽሁፎችም በአስተያየቶችም የሰነድናቸውና የተናገርናቸው ጉዳዮች ናቸው። መጽሐፍት ናቸው እንዳልኩት ቅድም በመጽሐፍት በሌሎች ጉዳዮች ሁሉ እያደመቅን ነው የምንሄድ። 27 ሲደመሩ ብዬ እንደምለው 27 ሲደመሩ ልደቷ ደጋግሜ ከዚህ በፊትም እንዳነሳሁላችሁ የዛሬ ምናልባት 5 ዓመት አካባቢ ቀድሞ ያለቀው መጽሐፌ እና ግን ለእኔ እንኳን አንሶብኝ የጣልኩት መጽሐፌ አካል ነው። ሌላኛው ግን የመዘዝነው ሰሞኑ በቻልነው መጠን እየመጣን በትንታኔ መልክ ማለት ነው፣ ዝም ብሎ በግልብነት ሳይሆን በትንታኔ መልክ ሰፋ አድርገን የምናየው እንደተጠበቀ ሆኖ ለማሳያ እንዲያው ደረደርኳቸው ፊት ያሉ መጽሔቶች ለምሳሌ አሁን 27 ሲደመር ልደቷ ምናልባት ብዙዎቻችሁ አይታችሁት ሊሆን ይችላል። ማህበራዊ ድረገጼ ላይ በቅርቡ ይጠብቁን ተብሎ ከ4-5 ዓመት በፊት እንኳን ያለቀ መጽሐፍ ነው። 27 ሲደመር ልደቷ እያልኩ የምጠራው ልደቶች ነው የሚለው። በእርግጥ ያኔ cover ኡ ሲሰራ በኋላ ውስጡ ግን ልደቷ የሚል ጽሁፍ አለ እና ወያኔ first የሚል subtitle ሰጥቼዋለሁ። የተሸናፊ ተሸናፊዎችና የትናንሾቹ ወግ ነው የሚለው። እንግዲህ ይሄ እንዳልኳችሁ ማህበራዊ ሚዲያ ገጼ ላይ ገብታችሁ ልታዩት የምትችሉት ከ5 ዓመት በፊት ቀድሞ ያለቀ መጽሐፍና ከዛ የሚመዘዙ እንዲሁም በመጽሔት ጭምር የሰነድናቸው። ለምሳሌ ደጋግሜ እንዳነሳሁላችሁ ሀሳብ ሜዳ መጽሔት ቁጥር 1ና ቁጥር 2 አትመን ኦንላይን ማለት ነው ግንቦት 2012፣ ይህም ከ5 ዓመት በፊት የሰራናቸው ጽሁፎች አሉ፣ መጽሔቶች አሉ። ለምሳሌ አንዱ መጽሔት ይሄ ነው። ሀገራዊ ቀውስ ይከሰታል ሲሉን ቀውሱና ቀውሶቹ ምን እያሉን ነው በሚል አሰላለፉንም ከ cover ኡ ላይ ልታዩት ትችላላችሁ። እና ሰፋ ያለ ጽሁፍና የምወደው ብዙ ትንታኔ የዛሬ ጉዳዮቻችንን በሙሉ የምናይበት ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። እነኚህ መጽሔቶች ለምሳሌ በዛው ጊዜ ሶስት ወደ አራት መጽሔቶች አዘጋጅተን ሁለቱ የወጡበት ሀገራዊ ቀውስ ይፈጠራል ሲሉን የሚል በጣም በስፋት የሄድንበት እንዳለ ሆኖ ሌላኛው ግን አባይ አብይና አባዮቹ በሚል እንዲሁ ቅጽ ቁጥር 2 ደግሞ ይህም ግንቦት 2012 ላይ የወጣው መጽሔታችን አካል ነው። አሁን የምናያቸው ጉዶች በሙሉ እዚህ ውስጥ ያሉበት። ከዛ ሶስተኛው ግን ያኔ መጽሔት እንደ መጽሔት ሰርተን ምናልባት ለገበያ ወይ ደግሞ ኦንላይን ነው ይታተም የነበረው መጽሔታችን በኦሮሞ በኩል ብለን ሌላኛው ይሄም ያው ግንቦት 2012 ላይ ነው ቁጥር 3 መጽሔታችን የነበረው። እና እነዚህ ጉዳዮች ደምቀው የሚታዩበት ዛሬ በቻልኩት መጠን በቻልኩት ፍጥነት የሚሄደውን ሄድበትና ግን በየጊዜው የምንገላልጣቸው በዚህ ውስጥ ሁሉ የሚደምቁ ከዛ ሁሉ አልፎ ግን ጽሁፎች በጣም በርካታ ማህበራዊ ድረገጾች ላይ ብትገቡ የምታገኟቸው ጽሁፎች አሉ። ስብዕና ገደላ አሁን አብይ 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 የተባለ መሪው ላይ ብቻ ያተኮረው ዘመቻ ራሱ ምን ያህል የቀደመ የስብዕና ገደላ ስራ እንደነበረ ሁሉ ይህ ሌሎች production ኦችም ጭምር እያመጣን የምናደምቃቸው ናቸው። ለማንኛውም የራሳቸውን ቃል ጽሁፋቸውን የጻፏቸውን መጽሐፎች ከትላንት እስከ ዛሬ ከነ ጃዋር እስከ ልደቱ ድረስ ከነ ያየሰው እስከነ ቶም ጋርድነር ድረስ ማለት ነው። እነኚህ ሁሉ መጽሐፋቸውን እየገለጥን የምናየው እንደተጠበቀ ሆኖ መጽሐፋቸውን ብንመዝ ቃላቸውን ብናመጣ የትላንትና ንግግሮቻቸውን ሁሉ ብናይ የበለጠ እየደመቀ የሚሄድ አሁን የምናየው ጉድ በሙሉ አደባባይ ላይ ያለው ጉዳይ ይበልጥ ሲፈተሽ እየደመቀ በመነሻ ላይ ደምድሜ የተነሳሁት የተሸናፊ ተሸናፊዎች፣ የተሸናፊው ተሸናፊና የተሸናፊው ሰልፈኞች፣ የሽንፈት ሰልፍ 27 ሲደመር ወያኔ first፣ ሽንፈት፣ ወያኔነት፣ ክፋት፣ ስግብግብነት፣ ድንቁርና እነዚህ ሁሉ የነገሱበትና ያደምቆ የሚታይበት መሆኑን እናያለን። ስለዚህ በመጽሐፍ ስም የተሰሩ ዱለታዎችን በሙሉ የሚያስቁ ሰንደው ቅሌታቸውን፣ ነውራቸውን፣ ሽንፈታቸውን ዛሬ የምናየውን በሙሉ የሰጡን ጉዶች ናቸው። እሱ ሁሉ የሚታይበት ነው። ከትርክት ጋር ተያይዞ የሚዲያ የምላስ የድድ ተረክ ነው የተያዘው። ሰሞኑ እንደምንለው በአርቲስቶች ስም የሚካሄድ አለ የምናየው እዚህ እዛም እዚህም የሚዘሩ የጥላቻ በክፋት በከፍተኛ መጠንና ፍጥነት የምናመርታቸው ጥላቻዎች አሉ። የጥላቻ አምራችነታችን ልክ ሁሉ ውስጥ የሚታይበትና ሚዲያው ምላሱ የተሸናፊ ሀሳቦች፣ የተሸናፊ ሰዎች የክፋት ሁሉ ማምረቻና እሱን ወደ ሰው እያከታተሉ በተለያየ ቻናል ስም፣ በተለያየ ብሔር ተወካይ ስም፣ በተለያየ የፖለቲካ ድርጅትና የፖለቲካ ስብዕና አለኝ በሚሉ ሰዎች ስም እየተጀቦኑ የሚመጡ እውነታው ግን ተሸናፊነታቸውን የሚያሳይ ወይ ደግሞ የተሸናፊዎቹ ግብ ግብ ላይ ለመሆናችን ማሳያ። እንግዲህ ተሸናፊነታቸውን እያንዳንዱን በዝርዝር ልናየው እንችላለን። ግን በእኔ ወይም ደግሞ በእኛ ፍረጃ አሁን ባልኳቸውና ሌሎችም ቀጥዬ በማነሳቸው ድምዳሜዎች ብቻ ሳይሆን በራሳቸው አንደበት፣ በአፋቸው፣ በምላሳቸው፣ በጽሁፎቻቸው የነገሩን ሽንፈታቸውን ማለት ነው፣ ተሸናፊነታቸውን ማለት ነው። እና በዘመናችንም ቆመን በአይናችን ጭምር እያየነው ያለ ሽንፈት ነው። ይሄ ጠቅላላ በየዘርፉ የዘረዘርኳቸው ሰልፈኞች ወይ ደግሞ የተሸናፊ ተሸናፊዎች ሰልፍ ማለት ነው። ስለዚህ አንድ በአንድ ብናያቸው ይበልጥ የምናደምቀው የምናገኘው ደማቅ እውነት ደማቅ ሽንፈት ነው። ለምሳሌ አሁን በአብሮነት ስም እያስተባበሩ ያሉት ጋሼ ልደቱ ናቸው እና በአንደበታቸው አድምቀው የነገሩንን እውነት ብቻ እንኳን እንከተል። እኔ የከሰርኩ ሀሳቤ በኢትዮጵያ ፖለቲካ ውስጥ ተፈትሾ የወደቀ የማልረባ ፖለቲከኛ ነኝ፣ በተደጋጋሚ ሽንፈቴን ያየው ነኝ፣ ሀሳቤን ገዢ ያጣው ሰው ነኝ ብለው ያሉን ሰው፣ በጽሁፎቻቸው በአንደበታቸው ይሄን የነገሩን ሰው ናቸው። እንግዲህ አቶ ልደቱ አስቡት። ይህንን ካለ አንድ ሰው ለምንድን ነው የምንከተለው የሚለውን ጥያቄ ሁላችንም ይዘን እንከተላቸው። እንግዲህ ምናልባት እሳቸውም ልክ እንዳለቆቻቸው 27 ዓመት ታግለው ያልተሳካላቸው ማለት ነው። 27 ዓመት ታግሎ ያልተሳካለት ሰው በዚህ ሁሉ ዘመን አልተሳካለትም፣ አይተነዋል። እሱም በአንደበቱ አልተሳካልኝም ብሏል። ስለዚህ እንዲያው ሌላው ቀጥሎ ያለው ጉዳይ ቆየንና 27 ዓመት ሙሉ ትግል ውስጥ ቆይቶ ካልተሳካለት አንድ ሰው እንዴት ነው በቃኝ የማይለው? ለምንድን ነው አቶ ልደቱ ማይበቃቸው ትግል? በዚህ ውስጥ እንግዲህ የተነሳንበትን ርዕስ እያደመቃችሁት ሂዱ። ወደ ዓለም አቀፍ ሚዲያ ወይ ደግሞ ልክ ወደ ሀገር መሪነት፣ ወደ ማስተዳደር የሆነ ኃላፊነት ወስዶ ተፈትኖ መታየት ይገባው ነበር። እንዲህን ያህል የቆየ ሰው ግን እሱ ካልተሳካለት ወይ ደግሞ ባለፈው እንዳልኳችሁ የምወደው የመስፍን ነጋሽ ምንድን ነው ብዙ ጊዜ ደጋግመው መቶ ምናምን ጊዜ በመጽሐፍ፣ በጽሁፍ፣ በሚዲያ ሚዲያ እየቀያየሩ ነግረውን ካልገባን ስድስት ነገሮች ይሆናሉ ሆኖ ይሆናል ብሎ የምወደው ጋዜጠኛ መስፍን ነጋሽ ቆንጆ ምክር አንድ ወዳጄ ያለኝን በኋላ አነሳዋለሁ እና የመስፍን ነጋሽን ሀሳብ በፍሬም ማስቀመጥ ነበረባቸው አቶ ልደቱ ይለኛል። እና በዚህ ሁሉ ዘመን ያልተሳካለት ሰው ምናልባት በሀሳብ እንኳን በትንታኔ ዘርፍ ቀይሩ እንዳለው ማለት ነው ወደ ዓለም አቀፍ ሚዲያ እንዳልኩ ተቋም መምራት፣ ሀገር መምራት ባይሳካላቸው፣ ስኬታማ የፖለቲካ ፓርቲ ማቋቋምና ማጽናት ባይሆንላቸው ወደ ዓለም አቀፍ ሚዲያ መሄድ ሲገባቸው ቁልቁል ወደ ማህበራዊ ሚዲያ የተንደረደሩ፣ ወደ social media የተንደረደሩ፣ ወደ ቻናሎች የተንደረደሩ፣ እያንዳንዱ ቤት ሄደው እባካችሁ ቻናላችሁ ላይ ልቅረብ የሚል አይነት አንድምታ ያለው፣ የመጨረሻ ተስፋቸውም እነዛ አይነት ስብስቦችና እንደዛ ያሉትን ያደረጉ ቁልቁል ወደ ማህበራዊ ሚዲያና ከማህበራዊ ሚዲያም ደግሞ ወደ እነማን የወረዱት የሚለውን ስናይ ቋሚ ተሰላፊዎቻቸው ቅድም የተሸናፊ ተሸናፊ ስንል በየዘርፉ እንደምናያቸው ከወያኔ ልጆች ጋር ወያኔ ፈታ ያለቀችብን፣ ወያኔ አስራ ያገነነችብንና ሌሎች ጉዶችንም ጭምር እዛ ውስጥ የምናይበት ግን በእርግጥ ሚዲያስ ናቸው እነኚህ ወይ? ወደ ሚዲያ ወረዱ፣ ወደ ሀገር ውስጥ ሚዲያ እንዲሁም ዓለም አቀፍ ሚዲያ ላይ ከፍ ብለው ጽሁፎቻቸውን ሊያስነብቡ፣ ከፍ ብለው ሊከራከሩ ወደ እነ ኢቢሲ ወደ እነ አልጀዚራ እነሱ ያው የተሻሉ ናቸው እያልኩ አይደለም፣ አያቸዋለሁ። ግን ቢያንስ በአንጻራዊነት እንዲያው ዓለም ላይ ሊደመጥ የሚችል ፖለቲካ፣ ዓለም ላይ ተወዳዳሪ ሊያደርግ የሚችል በዓለም አደባባይ የሚታይ ነገር ይህን ሁሉ ዓመት ቆይቶ ሊኖረው ሲገባ ያውም በሳቸው አባባል ብቸኛ ፍጹም ነኝ፣ ከእኔ ውጭ፣ እኔ ካመጣሁት ለውጥ ውጭ፣ እኔ ከደገፍኩት ነገር ውጭ ሁሉ ስህተት ነው ብለው በእብሪት የተወጠሩ ሰው፣ actually አሁን እብሪት ብቻ ሳይሆን ህመምም ይመስለኛል። እና እንዲህ ያሉ ሰው ወደ መንደር ሚዲያ የወረዱበት ሚዲያስ ናቸው ወይ የሚለው ጥያቄ ምልክት ውስጥ ይግባ። ሲጀመር ሚዲያም አይደሉም። ያም ወደ ወያኔ ልጆች፣ ወደ ወያኔ ታማኞች የዩቲዩብ መንደር የወረዱበት ማለት ነው። እና ቅድም አለኝ ያልኳቸው አንድ አሜሪካ የሚኖር ወዳጅ ያለና ያው ፖለቲካ ውስጥ እንዲሁም ብዙ ያለ ሰው አይደለም እና ከ20 ዓመት በላይ የታገሉ፣ ብዙ ሀሳብ ያነሱ ፖለቲከኛ በአብያዊ የፖለቲካ ዘመን በመጡና በአብይ ጥላቻ በሰከሩ ዩቲዩበሮች መዘወራቸው ጃዋርንም ጨምሮ ልደቱንም ሌሎችንም ይመለከታል። ነገራችን ላይ ማህበራዊ ሚዲያ ላይ ለመፈጥፈጥ ሽንፈትን ለመሰነድ የሚደረገውን ግፊያና እዛ ግፊያ ውስጥ ያሉትን በሙሉ በብሔርም በሃይማኖትም በፖለቲከኛ ፓርቲም በምናምንም ስም የሚነግዱ ፖለቲከኞችንም ፓርቲዎችንም ምናምንም ጭምር ሊወክል ይችላል። በነገራችን ላይ የማናችንም ሽንፈት የሚደምቅበት ማለት ነው። ግን 20 ዓመትና ከዛ በላይ የታገሉ ሰዎች በሰከሩ፣ ባነሱ፣ በተገዙ ዩቲዩበሮች መዘወራቸው፣ እዛ ተርታ መጋፋታቸው ብቻውን እውነት የሚያስቅ፣ የሚያሳፍር፣ የሚያስደነግጥ ነገር ቢኖረውም የምር ግን የሚያስለቅስ፣ ለእነኚህ ሰዎች ማንነታቸውን ስንመረምር እንድናለቅስላቸው ሁሉ የሚያስገድድ እውነት ያለበት ወዳጅ ያለኝ እንዳልኳችሁ አንድ ፖለቲካ ውስጥ ብዙ ድጋፍ ውስጥ ያለ ወዳጅ አይደለም፣ ግን በጣም አንባቢ ታዛቢ ወዳጄ ነው እና የመስፍን ነጋሽን ጽሑፍ ጠቅሶ በፍሬም ሳሎናቸው ውስጥ ሰቅለው ወይ ደግሞ ቢሮቸው ውስጥ ሰቅለው ማስቀመጥ ነበረባቸው ብሎ ነበር። እውነቱን ነው።
በቃ የእድሜ ልክ ምክር ነው። ያ መስፍን ነጋሽ ስድስት ቢሆኖች ስድስት ነገር ሆኖ ይሆናል፣ በቃ ተውት። ምናልባት እኮ ፈጣሪ ልኮኝ ነው የሚሉ ከሆነ መለኮታዊ ተልእኮ ካሎትም ይተውት፣ ነቢያት እንደዛ አድርገዋልና ነው የሚለው። እና ጽሁፉን ሲዘጋ እንዲሁም መስፍን የሚላት ነገር አለች ከስድስቱ ውጪ፣ ምናልባት ይህንንም አስተያየት በሌላ ነገር ካልወሰዱብኝ ይላል። እና የሰውየውን ባህሪ ሽንፈታቸውን ሁሉ እዚህ ውስጥ የምናይበት። ስለዚህ እኔ የከሰርኩ ነኝ ካሉ እኔ የማልረባ ፖለቲከኛ ነኝ፣ ሀሳቤ ተፈትሾ የወደቀ ነው የሚል ጽሁፍ የሰጡን በአንደበታቸው የነገሩን ሰውዬ ላሸንፍ ነው፣ ከአሸናፊ ጋር ነው፣ መንግስት ነው እየታገልኩ ያለሁት፣ እጥለዋለሁ፣ አንበረከክዋለሁ ሲሉ እዚህ ውስጥ ካለ ስላቅ፣ እዚህ ውስጥ ካለ ደማቅ እውነት ባሻገር ፍለጋ መሄዳችን ምን የሚባል ነው? ለዛ ነው ብዙ የስማቸው እያነሳን ማናወራው፣ በቃ ተሸንፈዋል፣ የማይረቡ ናቸው፣ የወደቁ ናቸው ነው የሚለው። ግን እንዲሁ በዚህ ልክ ለለውጥ የተነሱ ከመሰለን፣ እውነት የአሸናፊዎች ትግል ከመሰለን በራሳቸው አንደበት እናድምቀው በሚል ነው እንዲህ ያሉ ጉዳዮችን ዛሬ ትንሽ ዘና እያደረግን እያዋዛንም እንድናያቸው የፈለግኩት። ስለዚህ ምናልባት እንዳልኩት ቅድም ከ5 ዓመት በፊት የተለያዩ ጽሁፎችንም መጽሔቶችንም ሳሳያችሁ ነበር እና የጻፍኳቸውን ጽሁፎች ባቀምሳችሁ ወይ ደግሞ ልክ እንደ መነሻ ብናይ አሮጌነቱን፣ ይሄ ዛሬ አሰላለፉን ወይ ደግሞ አሮጌነቱን፣ የተሸናፊዎች ሰልፍ መሆኑን ከነዛው አሰላለፍ ወይ ደግሞ እራሳቸው አንድና ያ ሆኖ የምናገኝበት፣ የተሸናፊ ተሸናፊዎችን አንድና ያው ሆነው የምናገኝበት ማለት ነው። እንዲያው አዲስ ይመስላሉ ካለን እንዲያው ለአፋዊ ብቻ ወሬ እንዳይመስልብን ምናልባት አስታውሳለሁ፣ ይሄ ከባዕዳን እስከ መንደር የተደራጀው ዘመቻ በሚል፣ ከመንደር እስከ ባዕዳን የተደራጀው ዘመቻ እና አብሮነት፣ አሁን የምናየው የ virtual ሰልፍ፣ የነጃዋር አመጣጥ፣ የውጭ ሀገር ሚዲያዎችና ነጭ ከሳሾቻችን በሙሉ በሰልፍ የሚንጋጉበትና ታሪክ እንዴት ሰው በዚህ ልክ ቆሞ ይጠብቀናል፣ እንዴት ቆሞ ይቀራል የምንልበት ያንኑ አሰላለፍ ደምቆ የምናገኝባቸው ብዙ ማሳያዎች አሉ። ባለኝ ሰዓት ሁሉ እየመዘዝኩ ዛሬ ማሳያችሁ እሱ ነው። ግን እንዲያው ይሄን እያደመቀልን እንዲሄድ ያኔ እንዲያውም አቃጣሪው ፈረንጅና የእኛ አሽቃባጮች የሚሉ ንዑስ ርዕስ ሁሉ የሰጠሁት ነው። ከመሻገሪያ በኋላ በዚች እያሟሟቅን እንደገና እያደመቅነው እንሄዳለን ጉዳያችንን። ያላችሁት ከሀሳብ ሜዳ ጋር ነው። ለአብሮነታችሁ እጅግ አድርጌ አመሰግናለሁ። ቅድም እንዳልኩት እንዲመለሱላችሁ ይበልጥ ግራ የገቧችሁና እንዲብራሩላችሁ የምትፈልጓቸውን ጉዳዮች በሙሉ በአስተያየት መስጫው ስር እያኖራችሁ ልትሄዱ ትችላላችሁ። አሁን ቀጥታ መልስ ባንሰጥም፣ ቀጥታ ከእናንተ ጋር እየተገናኘን ባይሆንም ግን ያው እዚህ አካባቢ ብዙ የሚያስጨንቁ ግዘፍ የነሱ የመሰሉ ጉዳዮችን ነው እያነሳን ያለ ነው። እናንተ የምትሰጧቸውን አስተያየቶች ተከትለን የመጣንበት ነው እና በተደጋጋሚ የምንሄድበት ስለሆነ አሁንም አስተያየቶቻችሁን እያየን ባለን ሰዓት ምላሽ ለመስጠት እንሞክራለን። ከሀሳብ ሜዳ መሻገሪያ በኋላ ተመልሰን እንገናኛለን። አብራችሁ ቆዩ። ሙድካስት ነው። እንደ ሙዳችን የምናወራው አለ፣ እንደ የምናወራው፣ እንደ ሙዳችን የምናወራው፣ እንደ ዘመኑ እንደ ጊዜው የምናወራው፣ ደማቅ ደግሞ አይደል bold የሆኑትን የምናወራው። ከድህነት ሁሉ የከፋው ድህነት ሀብታችን አለማወቅ የምንለው በተለይ የሚዲያ ጉዳዮቻችን፣ እዚህ ሀገር ያለው ፖለቲካ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። ሰላም እንግዲህ የተወደዳችሁ ቤተኞቻችን፣ ተመልሰን እንግዲህ ከመሸጋገሪያ ሙዚቃው በኋላ ተመልሰን መጥተናል። የመሸጋገሪያ ፋታ ወስደን ተመልሰን መጣን። እንግዲህ እንዳልኳችሁ አሁን የምናየው ጉዳይ በሙሉ ምንም አዲስ አለመሆኑን እንዳልኳችሁ ከ5 ዓመት 6 ዓመት በፊት ሄደን፣ ይሄ ማለት እንግዲህ አስቡት፣ በዚህ ውስጥ እንድታስቡት ነው ምን ያህል የቀደመ እንደሆነ። እንደው ትክክል ናቸው ብለን ብናስብ ሰው እንኳን እነኝህ ሰዎች ለለውጡ ጊዜ ሰጥተዋል ወይ፣ ምን ያህል ለለውጡ ጊዜ እንዳልሰጡ ሁሉ የምናይበት ማለት ነው። ምን ያህል እንደቸኮሉ ለትችትና ጥርሳቸውን ለመቦጨቅ፣ ለመንከስ፣ ሀገር ለመጣል፣ ተስፋ ለማኘክ እንደፈጠኑ ጭምር እንድናይበት ነው። እና ምናልባት እነኝህ ጽሁፎቼ ቅድም ስነሳም እንዳልኳችሁ 5 ዓመት 6 ዓመት ያለፋቸውን አንዳንድ ጽሁፎች እንዲያው ያው ማህበራዊ ሚዲያ ላይ ያጋራኋቸው ናቸው፣ የምታገኟቸው ጽሁፎች ናቸው። እና እነኝህን ጽሁፎች እያየሁኝ ዝም ብዬ መዝዤ እንደማሳያ አሁን የምናነሳው ጉዳይና አሁን የምናየው አደባባይ ላይ የምናየው ሁሉ ሽንፈት ደምቆ የሚታይበት፣ ቅድም እንዳልኳችሁ ከመንደር እስከ ባዕዳን እንዴት እንደተደራጀ ዘመቻው፣ ከነጃዋር እስከ ልደቱ እንዴት share ይደራረጉ እንደነበረ፣ ውሸት፣ ቅጥፈት፣ ጨለማና ውንብድናን ጭምር እንዴት ይጋሩ እንደነበር እንድናይ ነው። ለምሳሌ ከመንደር እስከ ባዕዳን የሚለው ጽሁፍ ላይ በተደጋጋሚ እንደማነሳው ሰውየው በጣም ፈጣንና ጎበዝ በመሆኑ ጠላቶቹ ሁሉ በየስርቻው ሲወድቁና ለአላቻ ጋብቻ ተዳርገው ሰውየውን ለማጥቃት ሲሞክሩ በየቀኑ እየታዘብን ነው። ሰውየው የዋዛ አለመሆኑን የምታውቁት ከሀገር አቀፍ አልፎ ዓለም አቀፍ ተቋማትንና ሙያተኞችንም ጭምር አውርዶ እየፈጠፈጣቸው ነው። አሁንም ይህ ከመንደር እስከ ዓለም አቀፍ የተደራጀ ዘመቻ ቀጥሎ አሳፋሪ ደረጃ ላይ ደርሷል። ግን ለምን ብሎ መጠየቅና መንቃት ተገቢ ነው። ከ5 ዓመት የቀደመ ጽሁፍ ነው የምቀነጭብላችሁ። አንድ ላለው እነ ሬኔ ሌፎርት፣ ይህ ፈረንሳዊ ሽማግሌ ወያኔን በጽሁፎቹ ሲመክር ነው የኖረው። ነጮቹ ወያኔዎች የምላቸው እነዚህን ነበር። ያኔም ለዛ ነው ከጦርነቱ በፊትም እንደዛ እያልኩ የምጠራቸው። እናም ወያኔን በጽሁፎቹ ሲመክር ነው የኖረው። እያጀበ እዚህ ያደረሰን የምስራቅ አፍሪካው አዋቂ፣ አሁን ደግሞ አብይንም ሲመክር እዚህ ደርሰናል። መገመት አይከብድም መቼም እንዲህ ያለውን መካሪ መጨረሻ። ወያኔ ሲመክር ኖሮ የምስራቅ አፍሪካ ተንታኝ ነኝ የሚል አብይንም ሲመክር ምን ሊመክር እንደሚችል እንግዲህ መገመት አይቻልም። በአሁነኛው ጽሁፉም አብይን እንደ ንጉሥ እያደረገው ነው፣ ብቻውን እየወሰነ የመጨረሻ እድሉን እያባከነ ነው ይለዋል። ከዛችን ክስ እስከ ዛሬ በነማን አፍ ውስጥ እየሰማናት ነው? እንቀጥል። ቆይ ይቺ ምክር ወደ አምባገነንነት ጉዞ ከአህዳዊ ፓርቲዎች ጋር ያወራል፣ ሀገሪቱን ሊያፈርሳት ነው፣ በየቀበሌው ጉልበት የለውም። አስቡ፣ ክሱ እንዴት አንድና ያው የተኮረጀ ማን ሰርቶ እንደሚሰጣቸው እዩት። ስልጣን ለፌዴራሉ ስርዓት ማውረድ አለበት። እንግዲህ እሱና ሌሎቹ የስልጣን ጥመኞች ቋንቋ እያቀያየሩ ሲንጫጩባቸው የከረሙ ድግግሞሾች ናቸው። ይህ አሽቃባጭ ፈረንጅ ከ40 ዓመት በሚዘልቀው የትንተና ልምዱ ይህችም ላትሳካለት ነው ብዬ ሳለቃለሁ። እና ሰውየው ነገረ ስራው አምባገነን ነው አለ። አብይን እኮ ነው። እንዲህ ነው ለካ በአምባ መግነን ያልነው ያኔ ነው። በአምባ የገነኑት አለቆቹ ማለት ነው። አቤት ወያኔ ልትወርቅ ሰሞን፣ አቤት ወያኔ ልትወርቅ ሰሞን የድረሱላት ሙሾውን የመለስን መንፈስ እየጠራ ወጣቶች ግቡ ግቡ ተራችሁን ሞክሩ፣ ያለ ወያኔ ጠንካራ መዋቅር ሀገሪቱ አንዲት ቀን ውላ አታድርም ያለን የወያኔ high copy ነው። ነጮች ወያኔዎች፣ ወያኔ 27 ሲደመሩ ወያኔ first ኦች ያልኩት ብሔር የላቸውም። ድንበርም ተሻግረው እንዲህ በዜግነትም ይመጣሉ ማለት ነው። 5 ዓመት ያለፈው ጽሁፍ ነው ማነባው። አስቡ፣ ይሄ ቃል በቃል የተጻፈ ነው። የሚገርመው ያ strategist ነኝ ባዩ የኛው ጉድ ይህንን ሰው ነው ባገኘ ቁጥር ተንገብግቦ የሚያጋራን። ሲሰለፉ አያችሁ፣ የተሸናፊዎችን ሰልፍ እዩልኝ። ምንም አዲስ ጥይት አይፈልጉም ብያችኋለሁ ስነሳ፣ ባሮጌ ጥይት የሚያልቁ ናቸው። ስትራቴጂስቱ ተከተለ አሪፍ ነጥብ እያለ ፌስቡኩ ላይ እየሳቀ የሚለጥፈው ማለት ነው። ሽንፈት ሲሆን፣ ጥቃት ሲሆን የዛሬ 5 ዓመት 6 ዓመት የጀመሩ ዘመቻ ጥቃትና ሰልፍ ነው። አያችሁ፣ እኛ ደግሞ ባላዋቂነቱ እንስቅበታለን ያልነው 5 ዓመት አልፎታል። አይ አብይ፣ በየቀኑ ፈረንጅ የለ ሀበሻ ሁሉንም ጎዳና ላይ እያወጣ ባዷቸውን ታሰጣልናለህ እኮ። አሁን ይሄ ጽሁፌን እኔ እነኚህ ሰዎች ዛሬ ደግሞ ባይመጡ ደግሜ የማነሳው ጽሁፍ አይደለም፣ ግን አዲስ ጥይት የማይፈልጉ ያኔ ለጻፍነው እንኳን ያነሱ ናቸው። እያለፍኩ ልቀጥል። አሰላለፉን ደምቆ እናየዋለን። ደግሞ እዚህ ጋር የበለጠ እንግዲህ አስቡት። ለአላቻ ጋብቻ ከሀገር እስከ ዓለም አቀፍ ብዬ ለምሳሌ በእነዚህ 2ና 3 ቀናት ውስጥ ብቻ የተወሰኑ ማሳያዎችን ብንጠቅስ የሁኔታው አሳፋሪነት በደንብ ይገለጥልናል። የተወሰኑትን ብንጠቅስልና አልጀዚራ፣ ቢቢሲ፣ ዋሽንግተን ኤግዛማይነር፣ ግብፅ፣ አብሮነት፣ ጃዋር፣ ህወሓት ወዘተ በዚህ የጋራ ሴራና የወረደ ስህተት ውስጥ ከወደቁት ውስጥ ይጠቀሳሉ። 5 ዓመት ቅድም አለፈው ባልኳችሁ መጽሔት ውስጥ ራሱ ሀገራዊ ቀውስን ላሳለፉ አይታችኋል። ትንቢት አይመስልም? ደብረ ጽዮን፣ ጃዋር፣ ልደቱን ያደረግነው እና አባይ ላይ ጉዳይም እንደዛው። ያ አሁን እነ ጃዋር ሁሉ የነያየ ሰው ተማሪ ሆኖ፣ የነሱ ተከታይ ሆኖ፣ የነሱ አሽከር ሆኖ የምናይበት ሁሉ የቀደመ ትንቢት ማለት ነው። አሁን የጠቀስኩትን አስተላለፍ ደግሞ እዩ። አዲስ ከመሰላችሁ ዛሬ አብሮነት በሚል አብሮነትም ነበረ። የአብሮነትን share ያደረገበትን ጃዋር ጽሁፍም እናየዋለን። ስለዚህ የጠቅላይ ሚኒስትሩን የፓርላማ ውሎ ተከትሎ ቢቢሲ አፍሪካ በገጹ ላይ በሰራው አሳፋሪ ስህተት የኖቤል ተሸላሚው አብይ አህመድ የህዳሴ ግድብን በተመለከተ ግብፅና ሱዳንን መለመን ሰለቸን አሉ ብሎ ዜና ሰርተዋል። ነገር ግን ከጠቅላይ ሚኒስትሩ ንግግር ውስጥ ቃል በቃል ይህ አልተባለም። ስላልተባለም ዜናውን ቢያነሳውም አነሳው። በእርግጥ ቢቢሲ አፍሪካ ብለዋል ብሎ የሚከራከሩ የኛ ባንዳነት መጥፎ ነው ብላችሁ ስሩ። የላኳቸው ባዕዳን እንኳን ዜናውን እንኳን አንስተውታል። ያኔም የሰጠው ምክንያትም ግን በራሱ እጅግ አሳፋሪ ነበር። ይቅርታ አይደለም የጠየቀው፣ ዜናውን አንስቶታል። ግን የጠቅላይ ሚኒስትሩ ንግግር ግልጽ ለማድረግ የሚል ሌላ ግራ የገባው መልስ ነበር ይዞ የመጣው ማለት ነው ቢቢሲ አፍሪካ ያኔ በወቅቱ። እንግዲህ አስቡ፣ ይህን ዘገባ ወደ ኋላ ሄዳችሁ ማየት ነው። 5 ዓመት አልፎታል። የአልጀዚራውን ሌላኛውን አሳፋሪ ስህተት እንዲሁ መምዘዝ እንችላለን እላለሁ። ያኔ ማለት ነው። አንድ ጎበዝ ኤፍሬም ታምራት የሚባል ይኸውላችሁ፣ አያችሁ፣ የብዙ ዘመን ያለፈው ጽሁፍ እንደሆነ የምታውቁት የማህበራዊ ገጽ ላይ አንድ ጎበዝ ጸሐፊ አለና እነኝን ርዕስ የሚያወጡላቸው እና አልጀዚራን ጭምር ማለት ነው። እና እዚህ ጎላ ሚካኤል ያሉ ርዕስ አውጪዎች ናቸው እንዲህ ብለዋል። ርዕሱ ጮክ ብሎ ለገበያ ይሆናል ይሸጣል ብሎ ርዕስ እንደሚያወጡት ማለት ነው። እና አልጀዚራም ያኔ የሰሩትን ዘገባ ማንሳት እንችላለን። "Ethiopian parliament allows PM Abiy to stay in office beyond term" ሲል የወጣውም እንዲሁ ዜና አሳፋሪ ነበር። ምክንያቱም በብዙ ምክንያቶች ይሄ ዜና ራሱ ስህተት ስለሆነ ማለት ነው። ለአብይ ቢሆንም ራሱ ስልጣን ለማራዘም ስልጣን ያለው ፓርላማው ነው ወይስ የፌዴሬሽን ምክር ቤት ነው? ምንም አይነት ኃላፊነት ፓርላማው ስልጣንም የለውም እንዲህ ማድረግ። አያችኋል፣ ትልቆቹን አልጀዚራ ናቸው እንደዚህ ስህተት የሚሰሩት። ከዛ እነ ጃዊቲ እነ ልደቱ ምናምን ሰሞኑም የደገሟትና ያኔ ከ5 ዓመት በፊትም ሀገራዊ ቀውስ ይፈጠራል፣ ከመስከረም በኋላ መንግስት የለም ሲሉ አንዱ ያነሱት መንግስት ምንድን ነው? ስልጣናቸውን ያለ አግባብ አራዘሙ ምናምን የሚል ክስ ነበራል። ግን በኮቪድ ምክንያት የነበረውን ጉዳይና ኮቪድ ጋር ተያይዞ ያለውንም ጉዳይ ከሰሞኑ የአየር መንገድ ዘመቻ ጋር ተያይዞ የምናየው ግን ያኔም እንዲህ ከዓለም አቀፍ ሚዲያ ስትራቴጂ ነን እስከሚሉ ድረስ የተከሰከሱበትና እንዲህ ያለ ነውርና ጨለማ እያሳደዱ የሚውሉ ዛሬ የሚያደርጉት ልማድ እንዳይመስላችሁ። 5-6 ዓመት አልፎታል። ለለውጡ ጊዜ ያለመስጠታቸውም ለጨለማ መሰለፋቸውም ማንነታቸውም እየደመቀ የሚሄድና የቀደመ መሆኑም ጭምር ማሳያ ስለሆነ ነው የምናነሳው። አልናገርም፣ ለምን መልስ እሰጣለሁ? ጠያቂና ጥያቄው የታለ ብዬ ቁጭ ማለት እችላለሁ። ምናልባት ከእናንተ ጋር ቀጥታ ሰዓት እያየን ወይ ደግሞ ወደፊት በምናመቻቸው ጊዜ ቀጥታም እያወራን ምንም መልስ ይፈልጉ አይደለም ብለን እንዲህ የቆየ production፣ የቆየ ጽሁፍ፣ የቆየ ቃላቸውን የራሳቸውን እምነት እያነሳን ብናይ ይሄ የቀደመ የተሸናፊ ተሸናፊዎችና የወያኔ first 27 ሲደመር የምለውን ሰልፍ ደምቆ የምናይበት ነው። ስለዚህ እችኑ የጀመርናትን ጉዳይ ስንቀጥላት ሌላውና ዛሬ ሳይንቲስት ነኝ ባዩ ሰው በደስታ ገጹ ላይ የለጠፈው የዋሽንግተን ኤግዛማይነር ጽሁፍ ነው። Strategist ነኝ ባዩ ይህንን ጽሁፍ ሲያጋራ አሜሪካኖች መለስ ላይ ለመንቃት ወደ 10 ዓመት ሲፈጅባቸው አብይ ግን በ2 ዓመት ነቁበት፣ ጥሩ እርምጃ ነው ሲል እንዲህ ያለውን ይዘት ያለው ያው እንግዲህ በመሀልም እንግዲህ እነኚህ እንዳልኳችሁ ቢያሳዝኑም ተስፋችን ቢመክንም ከአብይ በኋላ ሽማኖችን ሀገር ይመራት የሚለው ስንጠይቅ ለእንባ የሚዳርግ ቢሆንም በቃ ለሳቅ ለድድ ተረካቸው ለሌላ በቃ የጥርስ ጨዋታ የሚዳርግ ሁሉ መውረድ ነው። ለዛም ነው በራሱ በጀዋር ድምፅ ልሞክረው ብዬ የራሱን ያልኩትና አሜሪካኖች መለስ ላይ ለመንቃት ወደ 10 ዓመት ሲፈጅባቸው አብይን ግን በ2 ዓመት ነቁበት፣ ጥሩ እርምጃ ነው የሚል ይዘት ያለው የመንደር አስተያየት አብሮ አያይዘዋል ብዬ ነው እንግዲህ ያኔ የምለው። አያችሁ፣ ከዚህ ውስጥ ምን አገኘን? እሱ ራሱ ያኔ ከዛሬ 5 ዓመት የሆነ ጉዳይ ያነሳ እንደሆነ የምታውቁት ገና 2 ዓመት ያልሞላው ለውጥ ላይ ነው ሲናበቡ ሲዘምቱ የነበረው። እና የአብይ ተቺዎች አብይን በምን እንደሚከሱት ለሚያውቅ በዚህ የፈረንጅ አምላኪነት አባባላቸው ስለ እነሱ ማፈሩ አይቀርም።
መርምሩት እንግዲህ አሜሪካኖች ይላል። ዛሬ ማን እንደተማመኑ እናውቃለን። ሲቀጥል ግን ጋዜጣው እዚህ ግባ የማይባል የተወሰኑ ነጭ ዘረኞች የሚዘውሩት፣ ጽሑፉም የአንድ ግለሰብና የአሜሪካ መንግስትም ሆነ የጋዜጣው አቋም አለመሆኑን ላስተዋለ የሳይንቲስት ነኝ ባዩን የዝቅጠት ደረጃ በጉልህ ይረዳል። የዚህ ሰው በስሌት ሳይሆን በስሜት መነዳት ይበልጥ ለማረጋገጥ በሟርት ዜናዎች ከመጠመዱ ባለፈ የአብሮነትን መግለጫ ዛሬ ብቻ ሁለት ጊዜ በገጹ ላይ ለጥፎታል። በዚህ ላይ የቀደመውን የኦፌኮ መግለጫ ጨምሩበት። አቤት እንዲህ ታናሻቸው ያኔ የሆነ በስሜትም ባድናቆትም የጻፍኩት ጽሑፍ መጥቶ ሲመዝናቸው፣ ሲፈትሻቸው፣ ሲገላልጣቸው እንዲሁም ሲሰፋባቸው ማየት አያስቅም? አያሳፍርም? አያስለቅስም? አብሮነት፣ ጃዋር፣ ልደቱ የዛሬ አለመሆኑ እያያችሁ ነው። ኦፌኮም ተከተለ። ኦቦ መረራ እንመጣለን እሳቸው ላይ ማን ነው ምሁር ብለን እናጠይቃለን። ለማንኛውም እዚህ ውስጥ የማነሳው ጉዳይ ውስጥ ከ5 ዓመት በፊት ራሱ በቀን የአብሮነትን መግለጫ ሁለቴ share ሲያደርግ የሚውል ነበር ማለት ነው። ተሸንፌያለሁ፣ ከስሬያለሁ፣ የከሰርኩ ነኝ ያለው ልደቱ፣ ከዛ ደግሞ የህወሀት ውድቀቷ ማሳያ የሆነው የፕሮፓጋንዳ ስትራቴጂስቷ የሆኑት ያዩ የሚዘውሩት ሆኗል። ስትራቴጂስቱ በኦሮሞ ስም፣ በስትራቴጂስትነት ስም፣ በምሁርነት ስም የሚነግረው ሰውዬ ማለት ነው። ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። ይህ ሰው የአጋራን መግለጫ የወጣበትን ቀን ልብ በሉልኝ። ዛሬ ከወደ መቀሌ የሰማነውን መግለጫ አስቡት። አያሳዝንም? የተጣለ ጽሁፍ እኮ ነው። ደግሜ የማላነሳው ጽሁፍ እኮ ነው። ከወያኔ ጋር ሲናበቡ ከዛ መግለጫ በወጣበት ቀን ነው ሁሉ የሚሆነው። በዚህ መሃል እነ ግብፅ ያሉበትን መቅበዝበዝና ዘመቻ ከአሜሪካ ፕሬዚዳንት ጋር መደዋወላቸውን አያይዘን ስናየው ዘመቻው ከባዳ ሀገራት እስከ መቀሌና አዲስ አበባ የተዘረጋ አደገኛ የጠላትና ባንዳ ጥምረት ጎልቶ የሚታይበት ሆኖ እናገኘዋለን። ስለሆነም በንቃት ልንከታተላቸውና በጋራ ልንዋጋቸው የሚገቡ የሀገር ስጋቶች መሆናቸውን ሁሌም ማስታወስ ያስፈልጋል። ማለት ጽሁፉ ዝም ብዬ ከእናንተ ጋር አሁን እያየ ያለሁት እና በዚህ ልክ ግን ሰልፉ አንድና ያው ይሆናል ብዬ አስቤ አላውቅም። አያሳፍርም? አናሳዝንም? አያስደነግጥም? አያችኋል። አሁንም እንደገና ተከትሎ ሲመጡ የመቀሌው መግለጫ መጣ፣ የነ ግብፅ መቅበዝበዝ አለ። ከዛ የአሜሪካው ፕሬዚዳንት ያኔ ሊወርዱ ያለበት ጊዜ እኮ ነው። ትራምፕ ያኔ ግብፅ ግድብ ላይ የፎከሩበት ዘመን ማለት ነው። ከዛ በኋላ ይሄ እንዲህ በሰልፍ መምጣቱ ክብነቱ ራሱ አይገርማችሁ ወይ? ደግሞ የኢትዮጵያ ፖለቲካ የተሸናፊዎች ተሸናፊዎች አሰላለፍና አቋም ክብነት ምናምን ብቻ ሳይሆን ዓለም በኢትዮጵያ ላይ ያለው አቋም በህዳሴያችንና በህዳሴ ዋዜማ ብለን ብዙ የምንተነትነው ጉዳይ ላይ በዛ ወቅት በዛ ጊዜ ቅድም መጽሔቶችንም ሳይ እንዳሳየኋችሁ ሶስቱ መጽሔቶች ግንቦት ላይ ታተሙ ናቸው። ሀገራዊ ቀውስ ይከሰታል፣ ከመስከረም 30 በኋላ መንግስት የለም ያሉበት ጊዜ፣ እነ ትራምፕ የፎከሩበት ጊዜ፣ ግብፅ ሁሌ የምትቅበዘበዝበትን ጊዜ ሁሉ በሰልፍ የሚመጣበት ማለት ነው። እኛንን መንቃት ያቃተን እንጂ እንኳን እነኚህ ሊያሸንፉ አዲስ ጥይት እንኳን የላቸውም። ጥይታቸው የተውሶ መሆኑ ብቻ አይደለም፣ ያረጀና የዛገ፣ እንደ መንግስትም እንደ ሀገርም ሳይሆን እንደኔ ያለ ትንሽ ታናሻቸው ተራ ግለሰብ እንኳን በቀደመ ጥይቱ በቀደመ ሚዛኑ እንዲህ የሚመዝናቸው ናቸው። ለማንኛውም በሌላም በኩል አብይ ከሀገር አልፎ ለዓለም አቀፍ ጠላቶቻችን ጭምር ብርቱ ፈተና እንደሆነባቸውም እንረዳለን። ለዚህ እኔ ያነሳሁት በጣም ጥቂቱን ማሳያ ነው። በየቀኑ መሰል ሴራዎችን ማንበብና ማየት ቀላል ነው። አላስበላ ስላለ ተባብረን ካልበላ ነው በሚል ዘመቻ ተጣምደዋል። ለፈረንጅ ሎሌ ያልሆን ስላለ ሎሌ ሆነው ሊጥሉት እያሴሩ ነው። ነገር ግን ጠላቶቹ ሁሉ እንዳልቻሉበት በየቀኑ የምናየው የወረደ ስህተት ምን ያህል እንደወረዱ ነው በአደባባይ እያሳየን ያለው። ሰውየው በጣም እየሰራ መሆኑም ከዚህ ሁሉ ኳኳታ ይበልጥ እየተረዳን መጥተናል እላለሁ። እንግዲህ ይኸውላችሁ እነኚህ 5 ዓመት ያለፋቸው ወደ ጉዳያችን ሰሞኑ ወደምናደምቀው ትንታኔ እንግባ ለሚለው እንኳን እንደ መንደርደሪያ የያዝኩት ጉዳይ ነው። በዚህ ደረጃ የገላለጣቸው ማለት ነው። ስለ መሪውም ቢሆን ያነሳሁት ጉዳይ በዚህ ልክ አንድና ያው ይሆናል ብዬ በፍጹም አስቤ አላቅም። አላስበላ ያለውን መብላት፣ ሰሞኑ የተያዘችዋን የስብዕና ገደላ አዲስ ከመሰለቻችሁ መቅደሟን፣ ሴረኞቹ እንዲህ አንድና ያው በሰልፍ ሲመጡ እንግዲህ እንዳልኩት እንዲህ ባሉ ጉዳዮች እያደመቅናቸው ብንሄድ የተሸነፉ ሰዎች ስብስብ፣ የተሸነፉ ሰዎች ትግል ነው የምናየው። ተጨማሪ ማሳያዎች ስለነ ልደቱ እንዲሁ ብዙ ማንሳት እንችላለን። ለምሳሌ ጃዋርና ልደቱ ራሱ የገጠሙበት የተገኙበት አሰላለፍ ራሱ በጣም የሚገርምና ሌላ ጊዜ በጣም የምናየው ነው። ምክንያቱም ነግሬያቸዋለሁ ባለፈው፣ የዛሬ እሱም 5 ዓመት በፊት በተጻፈ አንድ ጽሁፍ፣ በራስ ዱላ በሚለው ጽሁፍ፣ የኢትዮ ኤርትራ ወዳጅነት ሳንሆዜ ላይ መሰለኝ በተካሄደ ኮንፈረንስ ላይ ጃዋር አንድ ያቀረበው ጽሁፍ ነበር ኢትዮጵያ ኤርትራ ወዳጅነት ላይ። እና እዛ ላይ ያልተዘረዘረ ምሁር የለም፣ ያልተጠቀሰ ምሁር የለም፣ ያልተገኘ የለም። ግን እዛ ውስጥ ካልተጠቀሱት ውስጥ ጃዋርና ልደቱ ብቻ ነበሩ። ጃዋር በዛ ጽሁፉ ላይ በጊዜያዊ ጥቅምና በጊዜያዊ አሰላለፍ ውስጥ የተሰለፉትን በሙሉ የቀጠቀጠበት፣ የተቸበት፣ ያነወረበት ልክ ከዛ በኋላ ያን ጽሁፍ ከጻፈ ከ5 ዓመት በኋላ ነበረ ቅድም ባነሳነው ጽሁፍና ከመስከረም 30 በኋላ መንግስት የለም በሚለው የጊዜያዊ ጥምረት የተገናኙት ማለት ነው። ጥቅም ተኮር ጋብቻ ብሎ ዛሬ ስንቆጥረው ከ15 ዓመት በፊት በጽሁፍ አደባባይ ላይ ቆሞ ጥናት ባለው ጽሁፍ በተቸው ጉዳይ ዛሬ ተጣምሮ የገጠሙት ማለት ነው። ያኔ እኮ እዛ ውስጥ ካልተዘረዘሩት ውስጥ ከሌሉት ውስጥ ልደቱና እሱ ነው። እሱ ያው ጸሐፊው ስለሆነ ነው። ጊዜው ያው ከ15 ዓመት በፊት ስለሆነ ማለት ነው። ዛሬ በጊዜያዊ ጥቅም ታውረው መስራታቸው ብቻ ሳይሆን እናደርገዋለን በሚል አንደበት ሲመጡ ከዛ ያንን ጊዜያዊ ጥቅም ውስጥ ያልተካተቱ ልደቱና እሱ በጊዜያዊ ጥቅም ዛሬ ተሳስረው መገኘታቸው የሚያሳየው ከፍ ማለታቸውን ነው። አሸናፊ መሆናቸውን ነው። አሸናፊ ሰልፍ ውስጥ መግባታቸውን ነው። ከነቃላቸው መገኘታቸውን ነው። Strategist፣ አጥኚ፣ ሳይንቲስት፣ ፖለቲከኛ፣ የሀገር ጥቅም የሚገዳቸው መሆናቸውን ነው። መልሱን ለእናንተ እንተዋለን። ለማንኛውም ልደቱ 10,000 ሰው እንኳን ፊርማ ማሰባሰብ አቅቶት የወይዘሮ ብርቱካን ምርጫ ቦርድ ያባረረው ራሱ በአንደበቱ አልችልም ከማለቱ አልፎ 10,000 ፊርማ ማሰባሰብ አቅቶት በአቋራጭ እዘሉኝ ብለው ስልጣን ላይ ለመውጣት ለመታዘል የቋመጠ ስብስብ የምናየውም ለዛ ነው። በየአቅጣጫው የተሸነፈ ሰው፣ በብዙ ነገሩ ሽንፈት የቃኘው፣ የ page ትግል፣ የማህበራዊ ሚዲያ ትግል የያዙ ሰዎች ማለት ነው። ሰዓታችንን እንትን እንዳለ እንጂ መጽሔቶችን እየገለጥን ብናይ ይበልጥ እየደመቀ የሚሄድ ነው። ስለዚህ ተሸናፊዎቹ እየደመቁ አያችኋል። ሰልፉ እየደመቀ ሲመጣ የተሸናፊ ተሸናፊዎች ሰልፍ ነው የምናየው። ዋናው አለቃዋ ወያኔን ብናይ እንዳልኩት ምን ጥያቄ አለው? የዚች የተሸነፈችዋ በአይናችን ስር ያየነው ደማቅ የሚባል የዓለማችን ብርቅዬና ብቸኛ ድርጅት የሚያስብላት ብዙ ግፎችን ሰርታ ሄዳ ደማቅ ሽንፈቷን ያስተናገደችው ወያኔ ትላንትም የተሸነፈች፣ ከተባረረችም በኋላ የተሸነፈች፣ በተደጋጋሚ ሽንፈት ውስጥ ያለችዋ ድርጅት ተሰላፊዎች በለቅሷቸው ውስጥ ሁሉ በተስፋቸው ውስጥ ሁሉ ግን ዛሬ እነሱ ያዘሏትን ወያኔ የምናይበት፣ ያልተቀደሰውን ጋብቻ፣ የወያኔ የጦርነት ምሽጋቸውን ዛሬም መከላከያ የሚያጠለሹበት ልክ ለጊዜያዊ ጥቅም ሲሉ የሀገርን መከላከያ ጠልሽቶ አማጽያንን ማጀገን፣ ይቅርታ፣ ከዛ ዛሬም የመከላከያን ጉዳትና ቁስል ላይ መቆማቸው ቁስሉ መውጋታቸው ሳያንስ ዛሬም የኢትዮጵያ መንግስት ወይ ደግሞ መከላከያን ጥፋተኛ ማድረግ ህወሓትን ነፃ የማድረግ ትግላቸውን ስናይ ሁሉ የምናይበት እና የሰዎች ኑዛዜ ውስጥ ነው ክስ ውስጥ ነው ያሉ ሁሉ ብለን የምናይበት፣ ከሁሉ በላይ ግን በትግራይ ህዝብ ስም በጋራ የሚነግዱ፣ ያም ሆኖ ግን በትግራይ ያለፈና ቀጣዩ ጦርነት ጭምር እየነገዱ ያሉ ሰዎች የሚነግዱት ዛሬም በትግራይ ህዝብ ስም በሚነግደው ህወሓት ላይና ጋሻ ጃግሬዎቹ ላይ ቆመው ዛሬም የትግራይን ህዝብ የሚቦጠቡጡ ግን የትግራይ ህዝብ ደግሞ ነቅቶባቸው በቃችሁ፣ አንችልም፣ አንዋጋም ያለበት ማለት ነው። ወጣቱ ከነኛ አዛውንቶች ጋር ከተሸነፈ፣ በዘመንም በእድሜም ከተሸነፉ አዛውንቶች፣ ከተሸነፈ የፖለቲካ አስተሳሰብ ጋር ተሸንፈው የወረዱ፣ ያረጁ፣ የጃጁ፣ የዘቀጡ የዘመን ተጋሪዎቻችን በወጣቱ ትውልድ በቃችሁ ተብለው በጋራ የተሸነፉበት፣ ይሄም ሽንፈታቸውን የሚያደምቅ፣ ምንም የምናየው የአሸናፊዎች ወይ ደግሞ ለትግራይ ህዝብ፣ ለኢትዮጵያ፣ ለሆነ ለኦሮሞ፣ ለአማራ፣ ለኢትዮጵያኒስት የሚደረግ ምንም አይነት ትግል አለመሆኑን የምናይበት፣ የሚነግዱበትም ሰው የሚነግዱበትም ፖለቲካ መሬት የከዳቸው ተሸናፊዎችንም ጭምር እዚህ ውስጥ የምናይበት ማለት ነው። ተሸንፈናል ያሉ የተሸነፉ መከተል፣ እነሱን መተማመን ራሱ እንደ አዲስ መደለቅ፣ እንደ አዲስ ጥምረት ማየት፣ ድል መናፈቅን ወዘተ ሁሉ አስገራሚ አስደንጋጭ። ቅድም እንዳልኩት ግን እቺ ሀገር ተስፋዋ ማን ነው? እሺ አብይን በተሻለ ሀሳብ መታገል ሲገባ፣ አማራጭ ሆኖ መምጣት ሲገባ፣ በሀሳብ መገዳደርና እንዲያው በቃ ከአብይ በኋላ እነኚህ አሉ እንድንል መሆን ሲገባ፣ አብይን መስደብ፣ አብይን ማጥላላት፣ ስብዕና ገደላ ብቻ። እንዲያው እንደኛ እንዲህ ቢሮ መታችሁ ቁጭ ብትሉ እንዲህ የሰውን ፊት የማየት ሞራል እንዴት ይኖራቸዋል? የሆኑ ቢሮዎች ምናምን ብትይዙ ማለት ነው። አይሆንም መቼም። እሱ ግን የወደፊት እጣቸውን ሁሉ ነጋቸውን ሁሉ በሽንፈት ያደመቁና የደመደሙ፣ ከዛ በላይ ግን ቅድም እንዳልኩት የዘመናችን እጣ ፈንታ ደግሞ ምንድን ነው? እንደዚህ ላይ የነበሩ ፖለቲከኞች ከሀሳብ ልዩነታችንን ጨምሮ ግን የሆነ ቢያንስ እናከብራቸው፣ እንሰማቸው፣ ጆሮ እንሰጣቸው የነበሩ ሰዎች እንዲህ ባለ የሽንፈት ተረክ ውስጥ፣ የተሸናፊ ተሸናፊዋ ሰልፍ ውስጥ ሲጋፉ ማየት እጅግ አስደንጋጭ ነው። ተሸንፌያለሁ ብሎ በአንደበቱ ተናገረው፣ ተሸንፈው በአይናችን ያየ ነው። ደጋሚ ሊያሸንፍ የማይችል፣ ሊያሸንፍ የማይችል ሳይሆን ማሸነፍ የማይፈቀድለት፣ ከማሸነፍ ሩቅ የሆነ፣ እንኳን ከአሸናፊነት ከህያውነት የተሰረዘ ያበቃለት ድርጅት ላይ መለጠፋችሁና እሱን እንደ ትግል ስትነግሩን ያው እንደ ዘመን ተጋሪ እኔ አያስደስተኝም። ደጋግሜ እንደምነግራችሁ እምባ ነው የሚያመጣው። በጣም የሚያስለቅስም የሚያምም ብዙ ጉድ እዚህ ውስጥ አለበት። በየዘርፉ እየተገለጠ ቢታይ የምናደምቀው ማለት ነው። ብዙ ህመም አለበት። ስለዚህ በሚዲያ ስም፣ በድድ ተረክ ስም፣ በምላስ ስም የተያዘውን አሁን ሰሞኑ የምናየው ጉዳይ በሙሉ የድድ ተረክ፣ የምላስ ተረክ ከመሆኑ ባለፈ የሰው ጋዜጦች፣ የሰው ጋዜጠኞች፣ የተሸናፊዎች ወይ ደግሞ የተሸናፊ ተሸናፊዎቹ ጋዜጠኞች፣ ጋዜጦች፣ አፎች ጭምር ማለት ነው። በሚዲያ ስም የሚነግዱ፣ ከሚዲያ ሩቅ የሆኑ፣ ገና ጉዳዩን አልነካ ነው አልገለጥነውም። ገና እንዳልኳችሁ ዝም ብሎ ለማለት ለማውራት ያህል ብቻ ሳይሆን እንዳልኳችሁ በመጽሔት ጭምር የተሰነደ ጉድ፣ የተሰነደ ነውራቸው ጭምር ስለሆነ ማለት ነው። ይሄ እንዳልኳችሁ ቁጥር 1 መጽሔታችን ነው። የጦርነት አዋጁን አላገኘ ነውም። የእኛ ጭቃ ለቅላቂ እነ TFI ያሉበት፣ እነ ፊንፊኔ ኢንተርሰፕት ማለት ነው። የእነሱ ጉድ፣ የነ ጀዋር ጥምረት የተዳሰሰበት፣ ሀገራዊ ቀውስ ብለን ምንድን ነው ያሰቡት፣ እንደ ሀገር ኢትዮጵያ ውስጥ ምንድን ሊያደርሱ የሚችለውን በሙሉ የሚለውን በስፋት ያየንበት፣ ሰፊ ጉዳዮችን የዳሰስንበት ነው። እውነት እነኚህ ሰዎች እየታገሉ ነው? እየተነተኑ ነው? እየከሰሱ ነው ወይስ እየተናዘዙ ነው የሚለው በራሱ በተደጋጋሚ ሊታይ የሚችል ብዙ ጉዶች ግን የሚወጡት ነው። ስለዚህ ሰሞኑ የምናያቸው ምናምን ጉዶች እንዴት ያሉ ናቸው? አዲስ ናቸው ወይ? በምን መልኩስ ነው እንደ ትውልድ ተጋሪ ደግሞ ልክ ዘመኑ እንደሚመጥን ሰው በንቃት ልንመክታቸው የሚገባው የሚለው በሙሉ ሊታይ የሚገባ፣ ነቅተን ነቄነን እውነትም ከነቃን እንዳልኩት የፖለሲ ቃውንተን ፖለንቃ ወደሚለው ማደግ ካለብን እንዴት ነው ማየትና መመከት ያለብን? አዲስ ነው ወይ? አሁን ኢትዮጵያ አየር መንገድ አሁን ያነሳውን ህልም ብቻ ብናነሳ፣ አሁን ያገኘውን ድጋፍ፣ ህልሙን ከ3-4 ዓመት በኋላ አሳካዋለሁ ያለውን፣ አሁን ትላንት የሰማነውን ዜና ብቻ እንኳን፣ ማታ የሰማነውን ዜና ብናይ የግዝፈቱን ልክ አስቡት።
እነኚህ ሰዎች በቆሙበት ብቻ እኮ አይደለም፣ ቁመታቸውን ወይ ደግሞ ልካቸውን፣ ትርክታቸውን፣ ሽንፈታቸውን እኮ ስንመዝነው 27 ዓመትና ከዛም በፊት የቆሙ ናቸው፣ ቆሞ የቀሩ። ከዛ የዚችን ሀገር ጉዞ፣ የለውጡን ጉዞ፣ አሁን የተያዝነውን ጉዞ፣ ሰሞኑ የምናየው ግብግብ ውስጥ ሁሉ ያለው መፋተግ ውስጥ፣ ከዛ ኢትዮጵያ አሁን በቀጣይ በተከታታይ የምታስተናግዳቸውን፣ ትላንት ያየነው እንዳለ ሆኖ የምታስተናግዳቸው የአየር ንብረት ጉባኤዎች አሉ። የህዳሴ ግድብ ከፊታችን አለ። በአዲስ ዓመት የምናከብራቸው ትላልቅ በዓላት አሉ። እንዲህ ያሉ በየቀኑ በአንድ ቀን ውስጥ 10፣ 15፣ 20 የምንሰማቸው የሚገርሙ ዜናዎች ውስጥ ያለውን ጉዳይ በሙሉ ከነኚህ ተሸናፊዎች ጋር ወይ ደግሞ እነኚህ የተሸናፊ ተሸናፊዎች፣ የተሸናፊው አፎች፣ የተሸናፊው ጋዜጦች የሚነግሩንን ነገር ብቻ በማንጸር ከመንቃትም በላይ የሆነ ወደ ብዙ እውነት ወደ ብዙ መዳረሻ መሄድ ቀላል ነው። እንደ ትውልድ ተጋሪ ነቃ ብሎ ለሚያይ ማለት ነው። በተደጋጋሚ እየመጣ የምናደርገው እሱን ነው። እንደው እኛ ከምናወራ እንደኛ አዲስ ጥይት የማይፈልጉም በአሮጌ ጥይት የሚወድቁ አሳዛኝ ከሳሾችም ናቸው የሚለውን ለማሳየት ትላንት በነገሩን በትላንት ክሳቸው በትላንት ሽንፈታቸው ሁሉ ስናያቸው እንዲህ ያሉ ጠላቶች ነው የገጠሙን፣ እንዲህ ያሉ አሸናፊ ነን ለማሸነፍ ነው የምንታገለው የሚሉ ግን ተሸናፊ ብቻ ሳይሆን የተሸናፊ ተሸናፊዎችም ናቸው። የብዙ ድምር ነገር ተሸናፊዎች። ወያኔ ፈታ የለቀችብን አስታጥቃ ድንቁርናን አስታጥቃ የለቀቀችብን ወይ ደግሞ በተሳሳተ እስር ያገነነቻቸው በሚዲያ በቻናል በምናምን ስም የሚነግዱ ዛሬ እንደ ሀገር የሚታገሉን በሙሉ እነማን ናቸው? ሀገር እንመራለን የሚሉ በሚዲያ በኩል መታገላቸው ብቻ ሳይሆን የሚዲያ ባለቤቶች ጋዜጠኞች ነን የሚሉ 20 ምናምን ዓመት ፖለቲካ ውስጥ ታገልን ጻፍን የሚሉ ሰዎችን ትላንትና ከአብይ በኋላ ፖለቲካን የጀመሩ ተንታኞች የሚዘውሩበት ይህን ሁሉ ጉድ የምናይበት በዚህ ውስጥ ሁሉ የሀገር ጉዳይ ስለሆነ የምናዝነው እንጂ እውነትም ለጥርስ ጨዋታ፣ ለፈገግታ፣ ለአጓጉል ሳቅ የሚዳርጉ የተሸናፊዎችን ፉከራ አደባባይ ላይ በአሸናፊነት ስም ሲፎክሩ በአሸናፊነት ስም ተሰልፈው አደባባይ ከነውርደታቸው ቆሞ የምናይበት ሰልፍ ነው። ይሄ ደምቆ የምናይበት ነው። ግን ይሄ እንዳልኳችሁ በጣም በብዙ ገጾች ደምቆ የሚታይ እየገለጥን የምናደምቀው ነው። ተመላልሰን እየመጣን ይሄን እናደርጋለን። እንዲህ ለመረመረ፣ እንዲህ ለፈተሸ፣ እንዲህ ዞር ዞር እያለ አንገቱን ትላንቱን ላየ፣ እንዲሁ ትላንቱን እንተውና ከለውጡ ጋር ነው ግብግብ ያዝነው ካሉ አብይ አህመድ የሚባል ሰውን አታሳየን ነው እያሉ ያሉት እነኝህ ሰዎች አይደል? ከሆነ የእሱን ጉዞ የእነሱን የድድ ተረክ የድድ ተረኩም ደግሞ ቀርነቱ ከዛ አሰላለፋቸውም ደግሞ ይሄን ሀገር ለዘመናት አንድ ወዳጅ ይላል እንዳልኳችሁ የ5 ዓመት ቁጭ በሉ ሰርቶ ከሄደ ጨካኝ አረመኔ መማር የማይችል የመማር ዕድሉን በሙሉ ከጨረሰው አካል ጋር የተሰለፉ ከዛ ይሄንን ቀድሞም የተሸነፈ አሁን ሽንፈቱን ያደመቀውን አካል የጣሉበት ደግሞ አልጣሉም እነሱ በእርግጥ በጋራ ሁሉም ህዝብ ነው የጣለው የኢትዮጵያ ህዝብ። ያንን ስርዓት በጣልክበት መዝሙር፣ በጣልክበት የትግል ስትራቴጂ፣ በጣልክበት ሰነድ ልክ እኔ አሁን እፍ ብዬ አራግፌ ያነሳሁት አሮጌ ጽሁፍ መዝኖ እንደጣላቸው ያለ ያንን የትግል ስልት ይዘው መጥተው ከትላንትም ርቀው የተሸናፊያም ተሸናፊ ሆነው የአሸናፊ አሸናፊውን ለመጣል የሚደረግ ትግል መሆኑን በግልጽ እናያለን። ይህንን ለማለት ብቻ ሳይሆን እንደነሱ የድድ ተረክ እንዳይሆንብን እንዲሁ የእነሱንም ቃል የእኛንም ማስረጃ የጻፍነውን ያጠናነውን እየገለጥን የምናደምቀው ይሆናል። ከሀሳብ ሜዳ ጋር ነበራችሁ። ለሀሳብ አስተያየቶቻችሁ በጣም አድርጌ አመሰግናለሁ። እንዳልኩት እንግዲህ አስተያየቶቻችሁን በክብር እንወስዳለን፣ በክብር እናያለን፣ እነሱንም እንመልሳለን። ጥያቄዎችም እንዲህ ካሏችሁ ግራ የሚያጋቧችሁ ከሆነ አንዱ የኛ ዓላማ የሰላም ጋዜጠኝነት ስለሆነ ተስፋውን ወደ እናንተ መዝራት ማጋባት፣ ከዛ እንዲህ ያሉ ድለቃዎችን ስንበረበራቸው ባዶም እንደሆኑ በማስረጃ ጭምር ማሳየት ነው፣ ፕሮፓጋንዳ ሳይሆን። የተያዘው ግን የፕሮፓጋንዳ ትግል ስለሆነ ማለት ነው። እሱን ተመላልሰን እናደርጋለን። ለአብሮነታችሁ እጅግ አድርጌ አመሰግናለሁ። ከሀሳብ ሜዳ ጋር ነበራችሁ። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው። የሰላም ጋዜጠኝነት መራችን ነው። እንግዲህ በዚህ ሁሉ ጉተታ ውስጥ ፈጣሪ ኢትዮጵያን ሰላም እንዲያደርግልን ለምድራችን ሰላምን አብዝቶ እንዲያድል በሰላምና በመንቃት የሚሆነውን ነገር ይበልጥ ለማየት ወይ ደግሞ ማየቱን አብዝቶ እንዲያድለን እንመኛለን። ደጋግመን እንገናኛለን። ለአብሮነታችሁ አመሰገንኩ። ቸር ቆዩ። ሙድ ካስናል እንደ ሙዳችን የምናወራው አለ እንደ የምናወራው እንደ ሙዳችን የምናወራው እንደ ዘመኑ እንደ ጊዜው የምናወራው ደማቅ ደግሞ አይደል bold የሆኑትን ነው።
ከድህነት ሁሉ የከፋው ድህነት ሀብታችን አለማወቅ የምንለው በተለይ የሚዲያ ጉዳዮቻችን፣ እዚህ ሀገር ያለው ፖለቲካ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው።